በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንዴት አላችሁ? የአቤኔዘር ዘተዋሕዶ ገጽ የዩቲዩብ ቻናላችን ነው። ዛሬ ስለ ቅዱስ ቁርባን እንማማራለን። በተለይ ወላጆች ይህንን ቪዲዮ እስከ መጨረሻው ድረስ እንድትመለከቱት በአክብሮት ጠይቃችኋለሁ። ስለ ቅዱስ ቁርባን ጥቂት እንበላችሁ። መጀመሪያ ቅዱስ ቁርባን ማለት የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ያፈሰሰው ቅዱስ ደሙ፣ የቆረሰው ቅዱስ ስጋው ነው። ለሐዋርያቱ በዕለተ ሐሙስ ይህ ስጋዬ ነው እንኩ ብሉ፣ ይህ ደሜ ነው እንኩ ጠጡ ብሎ በዕለተ ሐሙስ ስርዓትን ሰርቶ ሐዋርያትን እንዳቆረባቸው ወይም ስጋውን እንደሰጣቸው ደሙን እንደሰጣቸው እናምናለን። So ያንን በማጠየቅ ቤተክርስቲያናችንም በቅዳሴ ስርዓት ዘወትር ከእሁድ እስከ እሁድ ከሕማማት ውጪ 360 ቀናት በሙሉ የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ለእኛ ለምእመኖቿ ለልጆቿ ታቀብለናለች ማለት ነው። ቅዱስ ቁርባን ማለት መቁረብ ማለት መቅረብ ማለት ነው። መቅረብ ወደ ማን? ወደ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ። በምን? በንስሐና በንጽህና። You see፣ በንስሐና በንጽህና ወደ ማን መቅረብ? ወደ ኢየሱስ ክርስቶስ፣ ወደ ጌታችን ኢየሱስ ክርስቶስ መቅረብ ማለት ነው። So በቅዱስ ቁርባን ዙሪያ ልማድና ክርስትናን ማየት እንችላለን። ማለት ብዙዎች በልማድ የሚሏቸው ነገሮች አሉ። ይሄ እንደዚህ አይሆንም፣ ይሄ እንደዚህ ይሆናል ምናምን። ቤተክርስቲያናችን የምታስተምረው ምንድን ነው የሚለውን ነው አሁን ላይ የምነግራችሁ ማለት ነው። በተለይ ከልጆች እንነሳ። ጡት የሚጠቡ ሕፃናት እንዴት ነው የሚቆርቡት የሚል ነገር አለ። ጡት የሚጠቡ ሕፃናት የሚቆርቡት ጾሞ ነው። ይህም ከአሃዱ እስከ ድርገቱ ድረስ ማለት ቅዱስ ቁርባኑ እስኪቀርብ ድረስ ሕፃናቱ ይጾማሉ ማለት ነው። ለ2 ሰዓት ተኩል ድረስ ይጾማሉ ማለት ነው። ጡት ተከልክለው። ከ6 ዓመት በታች ያሉት ሕፃናት እንዲሁ ቤተ መቅደስ ገብተው ሲያስቀድሱ ከምግብ ተከልክለው ለቅዱስ ቁርባን የተዘጋጁ ይሆናሉ። ይህም ቅዳሜና እሁድ ወይም ቅዳሴ ጠዋት በሚሆንበት ጊዜ እድሜያቸው ከ6 ዓመት በታች የሆኑ ሕፃናት ጠዋት ጠዋት እንዲቆርቡ ይመከራል ማለት ነው። ሌላው ከ7 ዓመት እስከ 13 ዓመት ያሉ ሕፃናት 15 ሰዓት ነው የሚጾሙት። 15 ሰዓት ከጾሙ በኋላ ነው ወደ ቅዱስ ቁርባን የሚገቡት ማለት ነው። ወደ አዋቂዎች ከመምጣታችን በፊት እዚሁ ሕፃናት ላይ ማድረግ የሚገቡን ስርዓቶች እነግራቸዋለሁ። ሕፃናት ልጆቻችሁን ቅዳሜ ወይ እሁድ ካስቆረባችሁ በኋላ በዕለቱ ገላን ማጠብ አይፈቀድም። ምናልባት ተጸዳድተው ሊሆን ይችላል። የተጸዳዱበትን ቦታ በሶፍት ወይም በጨርቅ ማጽዳት ነው የሚገባን እንጂ በውሃ ሰውነታቸውን ማጠብ ክልክል ነው። ሌላው የቆረቡበትን ልብስ መቀየር ማለት ሕፃናት ልብሶቻቸውን ሊያበላሹ ምናምን ምናምን ይችላል። ግን ከውስጥ ያለውን ውስጥ ሰውነታቸውን የነካውን ልብስ በቀር ሌላውን ልታወጡላቸው ትችላላችሁ። ምናልባት ሙቀትም ብቻ በተለያዩ ምክንያቶች ልብሳቸው ሊበላሽ ይችላል ምናምን ምናምን። So ያንን ታሳቢ በማድረግ ግን ውስጥ ሰውነታቸውን ያለውን ልብስ አትቀይሩትም ማለት ነው። አዳር ወይም ምሽት ድረስ ያንን ልብስ ለብሰው ይውላሉ፣ ያመሻሉ ወይም ያድራሉ ማለት ነው። ሌላው አፍ ገብቶ የሚወጣ ምግቦችን መመገብ። ይህ ምንድነው? አፍ ውስጥ ለምሳሌ ሸንኮራ ሊሆን ይችላል፣ ብርቱካን ሊሆን ይችላል። ፍሬውን አፍ ውስጥ ገብቶ አይደል የሚወጣው? So ምንም ነገር አፋቸው ውስጥ ገብቶ መውጣት የለበትም ማለት ነው። ይህንን ታሳቢ አድርጉት። ሌላው ውጪ ወጥተው ከጓደኞቻቸው ጋር መጫወት፣ ምናልባት ሊደሙ ይችላሉ or ሊሰዳደቡ ይችላሉ ምናምን ብቻ ሊያለቅሱ ይችላሉ። በጣም ብዙ አይነት ምክንያቶች ሊኖሩ ይችላሉ። ውጭ ወጥተው ከጓደኞቻቸው ጋር ባይጫወቱ ይመከራል ማለት ነው። ሌላው እንዳያለቅሱ፣ እነዚህ ህፃናት እንዳያለቅሱ አንዳንድ ጊዜ ቅብጥ ሊሉ ይችላሉ። ልክ የቆረቡ ጊዜ በቃ ያንን ግዙልኝ፣ እንደዚህ አድርጉልኝ ምናምን፣ በቃ ያንን ሙሽራ ስለሆነ፣ ንጉስ ወይም ንግስት ስለሆነ ማለት ነው። So እነዚህን ህፃናት በትዕግስት ማለፍ ይገባቸዋል። አትምቷቸው በጭራሽ። ወላጆች የቆረቡ ልጆቻችሁን አትምቷቸው። እንደውም እናንተ ከመታችኋቸው ከአይሁድ አትተናነሱም። አይሁድ ክርስቶስ ኢየሱስን ደብድበው ገርፈው እንደሰቀሉት እንደዛ ነው የሚሆንባቸው። እንደውም ንስሐ ሁላ ብትገቡ ይመከራል። ህፃናት ልጆቻችሁ ከቆረቡ በኋላ የፈለገ እንትን ቢል መጀመሪያ ብትነግሯቸው፣ በእርግጥ ህፃናት ከ5 ዓመት 6 ዓመት በታች የሆኑት ብትነግሯቸውም ያን ያህል ላይቀበሏቸው ይችላል። ግን እንደምንም አድርጋችሁ አባብላችሁ ምንም ምንም ብላችሁ ነገ እንደዚህ አደርግልሃለሁ ምናምን እያባበላችሁ ሊሰለች ይችላል። እስከ መቼ እንደዚህ ምናምን ትችላላችሁ። ግን የሆነ ጥቂት ጊዜ ነው። ጥቂት ጊዜ ታገሷቸው። ህፃናት ናቸው። እንዳልኳችሁ ንጉስ ነው፣ ንግስት ነች። So እነሱ ክብር ሊገባቸው ይገባል ማለት ነው። ሌላው ህፃናትን ለማቁረብ ስትሄዱ አሃዱ ከመባሉ በፊት መድረስ አለባቸው። አሁን ላይ ያው 11 ሰዓት ነው አዲስ አበባ ውስጥ፣ ምናልባት ሌሎች ቦታ ባላውቅም አዲስ አበባ ውስጥ 11 ሰዓት ነው የጠዋት የጠዋት አሃዱ የሚባለው። ከሰዓት ደግሞ 6 ሰዓት ላይ ነው እና አሃዱ ላይ ብትደርሱ ጥሩ ነው። ወይም ደግሞ በጣም እንትን ካላችሁ ወንጌል ከመነበቡ በፊት ብትደርሱ ጥሩ ነው። አንዳንዶቻችሁ ቤታችሁ ቅርብ ስለሆነ ይሁን ምን ይሁን ወይ ደግሞ በጣም ተዳፍራችሁ ይሁን፣ አንዳንድ ደግሞ የአገልጋይ ቤተሰቦች ምናምን ስለሆናችሁ ይሁን፣ ያው ምናልባት የቄስ ልጅ እግዚአብሔር አጎት ይመስላል አይነት ድፍረት የምትዳፈሩ ሰዎች ደግሞ አላችሁ። Like ከግዚኦታ በኋላ ልጃችሁን አንጠልጥላችሁ ይዛችሁ ፊው ወደ መቅደስ የምትሮጡ የምትሯሯጡ ምናምን፣ ይሄ ነውር ነው፣ መቅሰፍት ነው። ሲቀጥል ያ ቅዱስ ቁርባን ልጆቻችሁ የተቀበሉ ምናምን ይመስላችኋል እንጂ never እንደዚህ ነገር የለም። ቤተክርስቲያን እንደዚህ አታስተምርም። ልጆች እንዳይቀሩባት ወይም ምዕመኖቿን መቆጣት በጣም ስለምትፈራ ይመስለኛል ቤተክርስቲያን አገልጋዮችም የማይቆጡት ምናምን እንጂ ኃጢአት ነው። ቅዳሴውን ሙሉን ሳትካፈል ይሄ እኮ ድንኳን ሰበራ ይባላል እኮ። ቅዳሴ ማለት ምንድን ነው? ድግስ ማለት ነው። ሰርግ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመላእክትና ከቅዱሳኑ ጋር የሚገኝበት ታላቅ ድግስ እኮ ነው። ድንኳን እንስበር እንዴ? እግዚኦታ ላይ ደርሰን? Never። ቢቻል ከአሃዱ አሃዱ ላይ፣ ባይቻል ከወንጌል በፊት፣ ከዛ በኋላ ቅዳሴውን ለመሳተፍ ካልሆነ በስተቀር ለመቁረብ ቤተ መቅደስ ወይም ቤተ ክርስቲያን፣ ሲጀምር ቤተ መቅደስ ከአሃዱ በኋላ ይዘጋል። ግን ቤተ ክርስቲያን ይዛችሁ መጣችሁ ለማቁረብ አትሞክሩ። እስካሁንም ላደረጋችሁት ነገር ምናልባት ለንስሐ አባታቸው ራሱ ብትነግሯቸው አይ ልጄ ምናምን ምናምን ብለው ለመሸፋፈን ይሞክራሉ። ግን ይሄ ስርዓት ነው። ምንድነው ቅዱስ ጳውሎስ ያለው? ሁሉ ነገር በስርዓትና በአግባቡ ይሁን ብሏል። ስለዚህ ይሄን ነገር በአግባቡ አድርጉት። ሌላው ከቆረበ ሰው ጋር መብላት፣ ቆራቢ ያስተረፈውን መብላት፣ ይሄ ብዙ ጊዜ ጥያቄ የሚነሳበት ነው። ቅድም እንዳልኳችሁ ልማድና ክርስትና ነው። ከቆረበ ሰው ጋር መብላት መባረክ እኮ ነው። ወይም የቆረበ ሰው ያስተረፈውን መብላት ይሄ እኮ በረከት እንደማለት ነው። እንዴ ካህናት አስቀድሰው ወጥተው አቁርበው ወጥተው ለነሱ የተሰጣቸውን ጸድቅ በልተው ከጨረሱ በኋላ እኛ በረከት ብለን እንበላው አይደል እንዴ? ይሄ እኮ ምንም ታዲያ እኮ ካህናት የሚቀበሉት ቅዱስ ሥጋና ደም እና እኛ የምንቀበለው ቅዱስ ሥጋና ደም እኮ ምንም እኮ የሚለየው ነገር የለም። ራሱንም እኮ ነው። ስለዚህ በረከት ነው የሚሆነን። እኛ ለቅዱስ ቁርባን እንዲያበቃን እግዚአብሔር አምላክ ሆይ ፍቀድልን እያልን እንደውም ያንን ብንቀምስ ለእኛ በረከት ነው የሚሆነው። ገብቷችኋል? ግን በንጹህ ሳህንና በንጹህ መጠጫ ብትሰጧቸው መልካም ነው። ሌላው ማስተረፍ በደንብ መብላት ብዙ መብላት ስለማይቻል ነው። ምናልባት ሊተርፍ የሚችለው በልኩ ሰጥቼዋለሁ ምናምን ምናምን የሚሉ፣ አይ ሲጀመር በልኩ ምናምን የሚባል ነገር የለም። በቅዳሴ የቆረበ ሰው ጥቂት ነው የሚበላው፣ ጥቂት ጥቂት ነው የሚበላው። ምናልባት ወደ ላይም ሊል ይችላል። ሕፃናት አሁን ለምሳሌ ሊያቀረሹ ነው ማለት ጡት ብዙ እንትን ካሉ ከጠቡ ምናልባት ሊያቀረሻቸው ይችላል ምናምን እና ያንን ታዲያ በንጹህ ነገር አፋቸውን እንትን ማድረግ ነው ያለብን። እንደውም የሆነ ታሪክ ሰምቻለሁ።
ልክ ከቆረበ በኋላ ሕፃን ልጇ እንትን አስመለሰው። ከዛ ግን እናትየዋ ማለት ምን አይነት እምነቷን ነው ያየሁበት ማለት ሲነገረኝ ማለት ነው። ያ የተደፋውን ወይም ያስመለሰውን ራሷ እንትን ብለዋለች፣ በልታዋለች ነው የሚባለው። ማለት ለቅዱስ ቁርባን ያላት ምልከታ ግን አያችሁት? በቃ ይሄማ እንደዚህ መሆን የለበትም ብላ ማለት ነው። ይሄን ያህል ደግሞ እምነት ያላቸው ቤተሰቦች አሉ። So አሁን ጡት የሚጠቡ ህፃናት አግታቸው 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 ወተቱን ከዛ ቅዱስ ቁርባን ላይ ያ ነገር ሊፈጠር ይችላል። ስለዚህ ለዛ ነው ቢጾሙ ቅዳሴውን ቢጾሙ ይመከራል የሚባለው ለዛ ነው። እና ሌላው አለባበስ፣ እኔ አልቆርብም አይነት ብላችሁ ነው መሰለኝ ዝም ብላችሁ የምትመጡ እናቶች or ደግሞ አባቶች ወይም ደግሞ አስቆራቢዎች አላችሁ። Never፣ እንደዛ መሆን የለበት። አለባበስ ጽድት ብላችሁ የምታቆርቡ ከሆነ እናንተ ፀጉራችሁን በስርዓት ሸፍናችሁ ሙሉ ቀሚስ አድርጋችሁ ምን ይሄ ሰውነትን የሚያሳይ ምናምን መሆን የለበት። ቅርጽ ራሱ ማሳየት ምናምን ነገር የለበትም። ሰውነታችሁን የማያሳይ አድርጋችሁ ጽድት ብላችሁ ቅዱስ ቁርባን ጋር መቅረብ አለባችሁ። እናንተ እኮ የእናንተ ስጋ ነው እኮ አይደል እንዴ ቅዱስ ቁርባን እየወሰዱ ያሉት ከእናንተ የእናንተ ልጆች አይደሉ? So ክብር ሊኖራችሁ ይገባል። ጽድት ብላችሁ ተጣጥባችሁ ገላችሁን ባልና ሚስት ግብረ ስጋ ግንኙነት ካደረጉ በኋላ ጾም ከሌለ ማለት ነው ካደረጉ በኋላ እንዴት ነው ገብተን ልጃችን የምናስቆርበው የሚሉ ሰዎች አሉ። በሞግዚት ወይም ደግሞ በሌላ ሰው ማስቆረብ ትችላላችሁ። እናንተ ቤተ መቅደስ ከ3 ቀን በኋላ ነው የሚገባው እንደምታውቁት። ሰው ህልመ ሌሊት ካያችሁ ከ24 ሰዓት በኋላ ነው ቤተ መቅደስ የሚገባው። ግብረ ስጋ ግንኙነት ካደረጋችሁ ከ3 ቀን በኋላ ነው የሚገባው። So እናንተ ገብታችሁ ማስቆረብ ስለማትችሉ ምን ታደርጋላችሁ? በሞግዚት ወይም በሌላ ሰው እንደ ማስቆረብ አለባችሁ ማለት ነው። በእናንተ ምክንያት እነዚህ ሰዎች ከቅዱስ ቁርባን እነዚህ ህፃናት ከቅዱስ ቁርባን መራቅ ስለሌለባቸው ማለት ነው። ስለዚህ ቅዱስ ቁርባን አስቆርቧቸው። ሌላው ከ7 ዓመት በኋላ ያሉ ልጆች ንስሐ ይገባሉ ወይ? ያው ይገባሉ። ንስሐ ግን የሚገቡት ምንድን ነው? ዘሙቻለሁ፣ እንደዚህ አድርጌያለሁ ምናምን አይደለም። አስለምዷቸው ከልጅነታቸው። እማዬን አልታዘዝ አልኩኝ፣ አባቴን አልታዘዝ አልኩኝ፣ አኩርፊያቸው ነበረ፣ ስኳር ሰርቄ ቃምኩኝ፣ ሳንቲም ወሰድኩ አይነት ነገር እንደዚህ ትናንሽ ነገሮችን ንስሐ እንዲገቡ አድርጓቸው። እነዚህ ህፃናት ከ7 ዓመት ጀምሮ ያሉትን ንስሐ እንዲገቡ አስለምዷቸው። በእርግጥ እናንተ ንስሐ ስትገቡ ነው ልጆቻችሁን ንስሐ ማስገባት የምታስለምዱት። እናንተም ንስሐ ግቡ። ንስሐ ከገባችሁ በኋላ ነው ነገሮች የተሳካ የሚሆንላችሁ። ስለዚህ ህፃናት ልጆቻችሁን ንስሐን አስለምዷቸው ከ7 ዓመት በላይ ያሉትን ማለት ሰንበት ትምህርት ቤት ካላስገባችኋቸው ማለት ነው። ሰንበት ትምህርት ቤት ከገቡ ያው ኃላፊነቱ የሰንበት ትምህርት ቤቱ ነውና ሁሉን ኃላፊነት እሱ ይወጣል። ነገር ግን ሰንበት ትምህርት ቤት ያልገባ ህፃናት ልጆች ያሏችሁ በእናንተ ምክንያት ስርዓት እንዳይጣስ ንስሐ እንዲገቡ አድርጓቸው ማለት ነው። ሌላው ከቆረበ ሰው ጋር ሰላምታ መሰጣጠት ይቻላል ወይ፣ መሳም ይቻላል ወይ ምናምን የሚባል ነገር አለ። Like እንደ እመቤታችን ቅድስት ድንግል ማርያም እና አክስቷ ኤልሳቤጥ አይነት የከበረ ሰላምታ ከሆነ ምንም ችግር የለም። ሰላምታ አይነቶች አሉት። ከልብ አይነት ሰላምታዎች አሉና እሱን አይነት ሰላምታ መሰጣጠት መልካም ነው፣ ችግር የለውም ማለት ነው። ሌላው የቆረበ ሰው ብቻውን መሄድ የለበትም፣ ብቻውን መሆን የለበትም፣ ሰይጣን ይመታዋል፣ ሴተኛ ቢላ ይቀመጥ ምናምን ደግሞ የሚባል ነገር አለ። ይሄ ፍጹም ስህተት ነው። አስባችሁታል? የቆረበ ሰው ያልቆረበ ሰው ሲጠብቀው፣ oh my God፣ ማይሆን ነገር እኮ። እኔ ቆርቤ የጌታዬን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ውስጤ ኖሮ የትኛው ኃይል ነው የሚደፋፈረኝ? ጭራሽ እኮ ይሄ እኮ ከእምነት ማጣት ነው፣ ወይ ደግሞ ከልማድ ማነስ ልምድ ነው። ከእምነት ማጣት ወይም ልማድና ክርስትና አይደለም መግቢያችን ያልኩት ልምድ ነው ማለት የአሮጊቶች ተረት እንደውም ይላል መጽሐፍ ቅዱስ፣ ከአሮጊቶች ተረት ፈቀቅ በሉ ይላል። ይሄ ቢላ ሽንት ቤት ሲሄድ ቢላ ያዝ ምናምን ቅዱስ ቁርባን ተቀብሏል እናቴ፣ ቅዱስ ቁርባን ተቀብሏል brother። የምሬን እኮ ቅዱስ ቁርባን ተቀበለ። ምንም አይነት መከላከያ ሚኒስቴር ብለው እኮ ምንም አይነት ነገር ሊገጥመው አይችልም ማለት ነው። ስለዚህ ቅዱስ ቁርባን ልጆቻችሁን አስቆርቡ። እንዳልኳችሁ ለመድገም ያህል ጡት የሚጠቡ ሕፃናት ቅዳሴ ላይ ይጾማሉ። ከ7 ዓመት በታች ያሉት ቅዳሴ ላይ ይጾማሉ። ከ7 ዓመት እስከ 13 ዓመት ያሉት 15 ሰዓት ይጾማሉ። ከ18 በላይ ያሉት ደግሞ ለ18 ሰዓት ይጾማሉ ማለት ነው። ከመቁረባቸው በፊት ጥፍራቸውን፣ ፀጉራቸውን፣ ገላቸውን ፏ ሽክ ማለት አለባቸው። ሰርግ ነው። ያውም ደግሞ ድግሱን የሚበሉት ከሆኑ ደግሞ የበለጠ ፏ ማለት አለባቸው። ቢቻል ቢቻል የቁርባን የመቁረቢያ ልብስ ለብቻው ብታዘጋጁላቸው፣ ካልሆነ ግን ያለውን አጥባችሁ ቅዱስ ቁርባን እንዲቀበሉ አድርጓቸው። ሌላው ቅዱስ ቁርባን በየስንት ጊዜው እንቀበል የሚለው ነው። ቢቻል ቢቻል በየ3 ቀኑ ወይም በየሳምንቱ ቢሆን፣ ደግሞ በግዝት በዓላት በ12፣ በ21፣ በ29፣ ቅዳሜ፣ እሁድ፣ ማለት ቅዳሜ ቆርበ እሁድ ቁረብ ማለት ሳይሆን የአሁኑ ቅዳሜ ከቆረብክ የሚቀጥለው እሁድ እንደዚህ እንደዚህ እያደረጋችሁ፣ or ደግሞ የንግስ በዓላት or በጣም የምትወዱት፣ እኔ አሁን ለምሳሌ ቅዱስ ሚካኤልን በጣም ወደዋለሁ። ደግሞ የግዝት በዓልም ነው በእርግጥ፣ so ቅዱስ ሚካኤል ቀን ብቆርብ እንደዚህ እንደዚህ እያላችሁ ቀናትን እያበጃችሁ የእናንተ የምትወዱት ታቦት ይኖራል። ማለት የምትወዱት ስል ሁሉንም ነው የምንወደው፣ ግን አፋችን የሚመጣ ታቦት አለ። ቅዱስ ገብርኤል የምንላለን፣ ኢየሱስ የምንላለን፣ ኪዳነ ምሕረት የምንላለን ምናምን፣ ክብር ይግባቸው ለስም አጠራራቸው እና በእነዚህ ቀናት ብንቆርብ ይመከራል ማለት ነው። ስለዚህ ቅዱስ ቁርባንና ይህንን ሁላችንም ለቅዱስ ቁርባን የበቃን የተዘጋጀን ያደርግን ዘንድ እናታችን እመቤታችን ቅድስት ድንግል ማርያም ምልጃዋ አይለየን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።